የማይበሉ፣ የማያስበሉ፣ የማይሰጡ፣ ለራሳቸው የማይሆኑ ገብጋቦች። አሁን እርሶ የበቁ ኖት እና ያቺ በትዳር ያስቀየመችዎት ወይም ደግሞ የትዳር አጋር አልሆንም ብላ ያስቸገረችዎት ያቺ ሴት አሁን መጥታ ይቅርታ አድርጉልኝ ብትሎት ምንድነው መልሶት የሚል ጥያቄ ሲነሳ አባታችን ምንድነው ያሉት? ለእሷ ይቅርታ ከማደርግ መሬት ተከፍታ ብትውጠኝ ይሻላል ብለው አሉ። ያን ጊዜ ምድር ተከፍታ ምን አለቻቸው ነው የሚለው? ዋጠቻቸው። ለምን? ምድር ለሳቸው ስለምትታዘዝ። ሊበላ እጁን ታጥቦ ምግቡን አቅርቦ በነበረበት ሰዓት ይህ ነዳይ ከች አለበት። መጣና የእግዚአብሔርን ስም ጠራበት። የማን ስም ጠራበት? የእግዚአብሔርን ስም ጠራበት። በዚህም ጊዜ እንዳይከለክለው አስቡት። የእግዚአብሔርን ስም ጠርቶበታል። እንዳይሰጠው ደግሞ እርቦታል፣ መብላት አለበት። በጣም ተናዷል፣ በሽቋል። ለምን ይለምነኛል በዚህ ሰዓት? እኔ እርቦኛል ልበላ ነበረ፣ ለምን ይለምነኛል ብሎ ተናዶ ግንባሩን አለው ይላል። ግን በዛ በዳቦ ግንባሩን ሲለው ደም ፈሰሰው ከግንባሩ ይላል። ምሮ ነዳያን ነን ብለው የሚናገሩት ከምን አንጻር ነው ብሎ አፈወርቅን የተሰሎንቄው ንጉሥ መኮንን እንደጠየቀ ይናገራል። እና አፈወርቅ መለሰና እንዲህ አለው፣ አንተ በሀገር ስትኖር እንዴት ነው የምትኖረው? አለ። በሀገሬማ ስኖር እኔ ከሁሉ በላይ ነኝ አለ። ከሁሉ ምንድን ነኝ? በላይ ነኝ አለ። እና ስለ ነፍስ ጉዳይ ራሳቸውን ለሰው አሳልፈው ከሰጡት መካከል አንጢላሪዮስ የሚባል አንድ ሰው ላስተዋውቃችሁ። አንጢላሪዮስ ነው የሚለው አይደል? መምህር? አንጢላሪዮስ ይላል። እና ዞሮ ዞሮ እንግባባለን፣ ችግር የለም። የሚገርመው ይህ ሰው ባለጸጋ ነው። ምን አይነት ሰው ነው? ባለጸጋ ነው፣ ግን ንፉግ ነው። ምንድነው አልኳችሁ? ንፉግ ነው። ባለጸጋ ነው፣ ግን ንፉግ ነው። ይሰስታል። ብዙ ባለጸጎች አሉ አይደለ? ሀብት አላቸው፣ ጸጋ አላቸው፣ ግን አይሰጡም። የማይበሉ፣ የማያስበሉ፣ የማይሰጡ፣ ለራሳቸው የማይሆኑ ገብጋቦች በምሳቸው የከበሩ አሉ አይደል? በምሳቸው የከበሩ ምሳቸውን ቆጥበው ለነገ ይሆነናል ብለው አስበው እና ይህ ባለጸጋ ነው፣ ግን ንፉግ ነው። ነዳያን ለካ ሲመላለስ ይህን ሰው ይታዘቡት ነበር ይላል። እና በጣም ተከራከሩ፣ ውድድር ላይ ገቡ። እንዲህ የሚል ነበር ውድድሩ። ይህ ባለጸጋ እኮ ንፉግ ነው አይሰጥም የሚል ነዳያን አብረው ሲያወሩ፣ አቅመ ደካሞች ማለት ነው፣ ሲያወሩ አንዱ ነዳይ እንዲህ አለ፣ ከዚህ ሰው ፊት ሄጄ ለምኜው ቢያበላኝ ምንድነው የምትቀጡት ወይም ደግሞ ምንድነው የምታደርጉት? ያን ጊዜ ምን አይነት መልስ ይኖራቸዋል የሚል ጥያቄ አነሳ። በዚህም ጊዜ ሌሎቹ ጓደኞቹ እንዲህ አሉት፣ አይ እርሱማ የፈለገ ነገር ላንተ አይሰጥህም፣ ስስታም ነው፣ ሊሰጥህ አይችልም ብለው ተወራረዱና ይህ ሰው ደፍሮ ሄደ። እና ይህ ባለጸጋ ሊበላ እጁን ታጥቦ ምግቡን አቅርቦ በነበረበት ሰዓት ይህ ነዳይ ከች አለበት። መጣና የእግዚአብሔርን ስም ጠራበት። የማን ስም ጠራበት? የእግዚአብሔርን ስም ጠራበት። በዚህም ጊዜ እንዳይከለክለው አስቡት። የእግዚአብሔርን ስም ጠርቶበታል። እንዳይሰጠው ደግሞ እርቦታል፣ መብላት አለበት። እና በጣም ሲርባችሁ አሁን ሰው ቢመጣ ደስ ይላችኋል? እውነት ሲርባችሁ አሁን ሰው አብሮ የሚበላ ሰው ቢመጣ ደስ ይላችኋል ወይ? አይከፋችሁም እንዴ? ስጋዊውን ሐሳብ አስቡት። እንደ አሁን ስለ መንፈሳዊ አሁን ብናወራ እውነት ሊሆን አይችልም። ምክንያቱም እኔ በጣም ርቦኝ እንዴት ሰው መጥቶ እንዴት ሊበላ ይችላል? አባቶቻችን የድሮች አባቶች የሚበላ አምጣ ይላሉ። እኛ ግን ምንድነው የምንለው? የሚበላ አምጣ ነው የምንለው አይደል? የሚበላ አምጣ ነው እንጂ አሁን የሚበላ አምጣ ብላችሁ ትጸልያላችሁ? ከመጣማ የምትበሉት ነገር ለእናንተ ያንስባችኋል። ስስት በእኛ ላይ ያድራል። አስቡት። እና ሰፍ ብሎ ተጎምጅቶ ሊበላ በነበረበት ሰዓት ይህ ነዳይ ከች አለበትና የእግዚአብሔር ስም ጠራበት። በነገራችን ላይ እኮ በብዙ ሁኔታ እኛ እኮ ተሳቀናል። ነዳያን የእግዚአብሔርን ስም ጠርተው በቅዱስ ገብርኤል ስም፣ በቅዱስ ሚካኤል ስም፣ በቅዱሳኑ ስም፣ በእግዚአብሔር ስም ኧረ እባካችሁ ስጡን ብለው ለምነው፣ እኛ ግን ቢያንስ ቢያንስ እንኳን መስጠት አቅቶን እግዚአብሔር ከሚሰጥ ሰው ጋር ያድርሳችሁ ብለን እንኳን ለነሱ ምን አላችሁ አንለምንላቸውም። በጣም የሚገርመው ነገር ይሄ ነው። ክርስቲያን ማለት ካለው ይሰጣል፣ ከሌለው ደግሞ ወደሚሰጥህ እግዚአብሔር ያድርስ ብሎ መጸለይ ይገባዋል። ተመልከቱ። እና የሚገርመው አንጢላሪዮስ የሚባለው ይህ ባለጸጋ እንዲህ አይነት ሁኔታ ሲገጥመው በጣም ተወዛገበ እና ሊበላ የነበረው ለካ ዳቦ ነበረ። ምን ነበር አልኳችሁ? ዳቦ ትወዳላችሁ? እንደምትወዱ እርግጠኛ ነኝ። ያው ምክንያቱም ዳቦ የሚጠላ የለም ብዬ ነው። እና ዳቦ ነበረና ሊበላ ያሰበው በጣም ተናዶ ባለጸጋው ያንን ነዳይ በያዘው ዳቦ ግንባሩን አለው ይላል። ተመልከቱ፣ በጣም ተናዷል፣ በሽቋል። ለምን ይለምነኛል በዚህ ሰዓት? እኔ ርቦኛል ልበላ ነበረ፣ ለምን ይለምነኛል ብሎ ተናዶ ግንባሩን አለው ይላል። እኔ ይገርመኛል ተርጓሚው እንዴት እንደተረጎመ አባቶቻችን ነው የሚያውቁት። ግን በዛ በዳቦ ግንባሩን ሲለው ደም ፈሰሰው ከግንባሩ ይላል አይደል? ዳቦውን ግንባር ላይ ደም ያውጣ ያውጣ አባቶችን ጠይቁ ሊቃውንት ስላሉ ማለት ነው። እና በጣም ደሙ ፈሶ ነበረና ደሙን ጠረግረግ አደረገና ዳቦውን ጎረስ ጎረስ አደረገ። ብልጥ ማለት እንደዚህ ነው። ብልጥ ልጅ እየበላ ምን ይላል ነው የሚባለው? እየበላ ያለቅሳል ነው የሚባለው። አሁን በእኛ ሰው ድንጋይ ሲወረውር መልሰን ነው እንደ ድንጋዩን መወርወር ያለብን? ሞኝ እንዳትሆኑ። በሚወረወረው ድንጋይ ቤት መስራት ይሻላል አይሻልም? በቃ ምክንያቱም የሚወረወርብንን ድንጋይ መልሰን ከወረወርነው ልናገኘው አልችልም። ይሄ ጅልነት ነው የሚሆነው ማለት ነው። ግን ሲወረወርብን የተወረወረብንን ነገር ወደኛ ካደረግነው መልካም ነው የሚሆነው። ሰዎች ይሰድቧቸዋል አይደል? በሆነ ባልሆነ ነገር ይሰድቧቸዋል። ሲሰድቧችሁ ያ ስድብ ምርቃት ቢሆን ትቀበሉታላችሁ አይደል? ምርቃት ቢሆን ትቀበሉታላችሁ። ስድብ ሲሆን ግን ይመረናል። ያንን ስድብ ወደ ምርቃት ብንቀይረው ኖሮ እኮ ነፍሳችን እርካታ ታገኝ ነበረ። አሁን እኛ ሲሰድቡን ለምን ሰደቡን፣ ሲመቱን ለምን መቱን፣ ሲያሽሟጥጡብን ለምን ይሄ ነገር ለምን ይሆናል ብለን የምንከራከር ሰዎች ነን። እኔን ጨምሮ እናንተንም እንደዛው ማለት ነው። ያ ማለት ሁላችሁንም አያካትትም። እና ጎረስ ጎረስ ታደረገና ትንሽ የምትሆን እሱ ስለራበው ጎረስ ጎረስ አደረገና ከራቡ ከታገሰ በኋላ ይላል ለምልክት የምትሆን ትንሽ ሽርፍራፊ ዳቦ ይዞ ሄደ ወደ ነዳያን ወይም ደግሞ ወደ ጓደኞቹ ማለት ነው። ያን ጊዜ ይኸውላችሁ አበላኝ እኮ እናንተ አያበላም ያላችሁ ሰው የሚል ለጓደኞቹ ነገራቸው። ሐሳቡን ተቀበሉ፣ አመኑ። እና የሚገርመው አንጢላሪዮስ በህልሙ በሌሊት በህልሙ መጥፎ ነገር ያያል። እግዚአብሔር መጥፎ ነገር አያሳያችሁ። አሜን በሏ። የልጅ ምርቃት ነው ብላችሁ አትናቁ። ምላስ የጥቁር ነው ይደርሳል። እና የሚገርመው በህልሙ መጥፎ ነገር ያያል። ምንድነው ያላችሁ እንደሆነ እርሱ ነፍሱ ከስጋው ተለይታ መላእክተ ጽልመት ይላቸዋል። የእሱን ነፍስ መላእክተ ጽልመት ይዘው ሲሄዱ እያዳፉት ይዘው ሲሄዱ ያያል። ያን ጊዜ ደግሞ መላእክተ ብርሃን ይመጣሉ። ክርክር ይሆናል በመካከላቸው። መላእክተ ብርሃን ሲመጡ እነዚህ መላእክተ ጽልመት ለምንድን ነው ወደኛ የምትመጡት? እናንተ ከኛ ጋር ምን አላችሁ ብለው ሲጠይቋቸው ያን ጊዜ ግን መላእክት እንዲህ ይላሉ። መላእክተ ብርሃን ወይም የብርሃን መላእክት እንደ እርሱ እኮ ሰው መግቧል፣ ለነዳይ ሰጥቷል የሚል ክርክር መላእክተ ብርሃን ተከራከሩ። የእግዚአብሔር ልጆች እኔና እናንተ ጽድቅ ስንሰራ መላእክት ለእኔና ለእናንተ ይከራከራሉ። እኔና እናንተ ኃጢአተኞች ሆነን ሳለን ግን ለኃጢአታችን ንስሐ ስንገባ እግዚአብሔር ብቻ ሳይሆን የሚደሰተው በሰማይ ያሉ መላእክት ይደሰታሉ። ታዲያ መላእክት እንዲደሰቱ እኛ ምን እናድርግ ነው? ንስሐ እንግባ፣ ቃሉን እንስማ። ስንመለስ መላእክት ደስ ይሰኛሉ። ይሄንን ነው ቤተክርስቲያናችን የምታስተምረው። እና በጣም ብዙ ክርክር ሆነ። ምንድነው የምትለው አንተ ሰጥቷል ብለህ ሰጥቷል ብላችሁ የምትናገሩት ለምንድን ነው? እርሱ እኮ በወርውሮ ግንባሩን መታው እንጂ መቼ በአግባቡ ሰጠ ብለው መላእክተ ጽልመት ይህን የመሰለውን ምክንያት ያቀርባሉ። እና በዛን ሰዓት ይመስክር ይመስክር የሚል ክርክር ላይ ገብተው ተመልከቱ። ያ ሰው መስክሮ እንደበላ እንደጠገበ ከረሃቡ እንደታገሰ ተናገረ፣ መሰከረ። አይደለም መምህር? አዎ መሰከረ። ተመልከቱ። ያን ጊዜ ከመላእክተ ጽልመት ነፍሱን ተቀብለው መላእክተ ብርሃን ነፍሱን በእጅ ሲያደርጉት አየ፣ ተመለከተ። ይሄ ሁሉ ህልም ነው። ሲነጋ ሲነቃ በጣም ደስ አለው። ለካ ነዳያንን ማገዝ፣ አቅመ ደካሞችን ማገዝ የዚህን ያክል በረከት የሚያሰጥ ነው እንዴ ብሎ አሰበ። ከዛ በኋላ ያለውን ንብረት ሁሉ ሸጦ ለነዳያን ምን አለ ነው የሚለው? መጸውተ ይላል። በነገራችን ላይ ለነዳያን ሸጠ መጽውተ ስጥ ነው የሚለው አይደል? መጽውተ ስጥ ነው የሚለው እንጂ ብዙን ጊዜ እንደምታውቁት ለነዳያን ከብት ይሰጣል እንዴ? አይሰጥም። በግ ይሰጣል? ፍየል ይሰጣል? አይሰጥም። ፍየሉን አርደህ ልታበላቸው ትችላለህ።
ያለህን እንስሳ አርደህላቸው ልታበላቸው ትችላለህ። ከዛ ውጭ ግን እነዚህን ነፍሳት በቁማቸው አንሰጥም። ለምንድን ነው የሚለው? ለነዳያን መመጽወት ነው የሚገባው። ሸጠን እንመጸውታቸው ይሆናል፣ አርደን ልናበላቸው እንችል ይሆናል። ለምንድን ነው ያላቸው እንደሆነ በትርጓሜ ላይ ሲያስቀምጥ ለነዳያን በጉን፣ ላሙን፣ የሚታረደውን የትኛውንም እንስሳ ቢሆን ብንሰጣቸው እነርሱ ገበያ ወጥተው መሸጥ አይችሉም። ገበያውን አያውቁትም። ስለዚህ ስለማያውቁት ባለቤቱ ስለሆነ የሚያውቀው የእንስሳውን ምን አይነት ዋጋ ሊያወጣ እንደሚችል የሚያውቀው ባለቤቱ ስለሆነ ሸጦ ይመጸውታል ነው አስተምሮ። ይሄ ነው። እየሰማችሁ ነው? ከቃሉ ጋር ናችሁ ወይ? እስኪ እግዚአብሔርን አመስግኑት። አሁን በእልልታና በጭብጨባ ጊዜን ልፈጅ ፈልጌ አይደለም፣ መኖራችሁን ለማረጋገጥ ነው። አንዳንዱ ተኝቷልና አስፈቅዳችሁ ተኙ እንዳንል ደግሞ አይሆንም። ስትሄዱም አስፈቅዳችሁ ሂዱ እንዳንል ደግሞ አይሆንም። ያው በፈቃዳችሁ ነው የመጣችሁት፣ በፈቃዳችሁ መሄድ ትችላላችሁ። እውነት አስብ። አዎ ትችላላችሁ። ያው አሁን አንዳንዱ ቃለ እግዚአብሔር በእርጋታ ይሰማል፣ አንዳንዱ በመስማትም ባለመስማትም ውስጥ ነው። ተመልከቱ። ስለዚህ አሁን እኛ እንዳንመረጥ ስላችሁ ለእግዚአብሔር ምርጥ ዕቃ እንድንሆን እንድንመረጥ ያስፈልጋል። ግን ተመርጠን ኃጢአተኛ እንድንሆን ተመርጠን ያልተማሩ ሰዎች እንዳንሆን ጥንቃቄ ልናደርግ ያስፈልጋል። ቃሉን መስማት ያስፈልጋል። ስንወድቅ የሚያነሳን ስናዝን የሚያጽናናን የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። ይህን ማሰብ ይገባል። እና ያለውን ንብረት ሁሉ አንጢላሪዮስ ሸጦ ለነዳያን መጽውቶ ጨረሰ። ከጨረሰ በኋላ ሌላ group መጣ። እነዚህ ነዳያን የሚባሉ አቅመ ደካሞች መጡና አንተ ሰውዬ ትሰጣለህ ሲባል ሰምተን ወደ አንተ መጥተናል ብለው ጥያቄ ያቀረቡለት። አይ ጊዜው ሄዶባችኋል፣ አልፎባችኋል። ቀደም ብላችሁ ብትመጡ ኖሮ እሰጣችሁ ነበረ። አሁን ግን ያለኝን ሸጬ መጽውቼ ጨርሻለሁኝ፣ ምንም የለኝ አላቸው። አሃ ታዲያ ምን እንሆን፣ ምን እንድንሆን ትፈልጋለህ አሉት። ተመልከቱ፣ እንዴት እንሆን አሉት። ያን ጊዜ እኔን ሽጡኝና እናንተ ምን በሉ ተመገቡ አላቸው። እንዲህ የሚያደርጋል? እስኪ ለእናቶቻችሁ ለወላጆቻችሁ ትሸጣላችሁ? እናንተ ትሸጣላችሁ? እንዲህ እስኪ እንዲያው እውነት ለመናገር እናቴን የፈለገ ነገር በወዳት እንዲያው ይላቅያ አንተ ተሸጥና እኔ ልብላ ብትለኝ ይችላል? እናንተ እሺ ትላላችሁ ወይ? ለአባታችሁ ትሸጣላችሁ? ለወንድማችሁ ትሸጣላችሁ? እርሱ ግን የሚገርመው ለነዳያን ተሸጠ። 30 ወቄት ነው የሚለው አወጣ። ተመልከቱ፣ እነሱ ያን ተጠቀሙ እና በተሸጠበት ሀገር ይላል ከብት ያግድ ነበረ። ሲያግድ ይውልና ማታ ላይ ወተት ይባላል። ይሄ ከላም የሚገኝ ነው። አንዳንዶቻችን አናውቀውም ጭራሽ ነው ብዬ አስባለሁ። አንዳንዶቻችሁ ግን ታውቃላችሁ። ከላም የሚታለብ ነው ወተት። ወተቱን ሲያለው የሚገርመው ደም ይሆናል። በአንተ ልንታገዝ አይገባንም ሲሉ ደም ይሆናል ይላል። ተመልከቱ። እና ሲያርስ ይውልና ደግሞ ማታ ላይ ለእንስሳቱ ወይም ደግሞ ላረሱት ከብቶች ምግብ እንዲሆናቸው ሳሩን ወዲያው ያለመልምና ይለመልምላቸዋል፣ ይበላሉ። ውሃ ያፈልቃል፣ የፈለቀውን ውሃ ይጠጣሉ። እንስሳት በዚህ ይረካሉ። ተአምር ሰራ። ገበሬ ሆኖ ገብቶ ተሸጦ ገብቶ ለማን የተሸጠው? ለማን ነው? ለነዳያን በሏ። ለማን የተሸጠው? ለነዳያን ተሸጠ። አይታችኋል። ራሱን አሳልፎ ለሌላ ሰው ሰጠ። ተመልከቱ፣ እግዚአብሔር ልጆች የሚምሩ ብፁዓን ናቸው ይማራሉና። ሰው ራሱን አሳልፎ ለሃይማኖት እንዲህ ዘብ ሲቆም እንዴት ያስደስታል! እንዴት ያስደስታል! ምናልባት ምሕረት መንፈሳዊ አለ። ምሕረት መንፈሳዊ ማለት በጎ ምግባር ነው ብሎ ክፉን ምግባር ይዞ የሚሄደውን ሰው አይ አንተ የያዝከው ምግባር ክፉ ነው ብሎ ማስተማር እንደሚገባ ይናገራል። ምሕረት ነፍሳዊ ደግሞ ማለት አጸያፊ የሆነ ሃይማኖት ላይ ወይም ክፉ የሆነ ሃይማኖት ላይ ያለን ሰው መልሶ ወደ ቀጥተኛና ትክክለኛ ወደ ሆነ ሃይማኖት መመለስ ያስፈልጋል። አንዱ ከተገበሩት መካከል አንጢላሪዮስ ነው። እንዲያውም የሚገርማቸው ይሄን ነገር ሲያዩ እጹብ እጹብ ድንቅ አሉ። አንድ ሰው ነበረ ማየት የማይችል መስማት መናገር የማይችል መስማት የማይችል ነበረ ይላል። ያን ጊዜ እፍ አለበትና ይላል። ያን ጊዜ መናገር ጀመረ። ያን ጊዜ መስማት ቻለ ይላል። ክብር ለአምላካችን ደስ ይበላችሁ እግዚአብሔር ልጆች። ይህን የመሰለውን ቤተክርስቲያናችን ጥሩን ትምህርት ታስተምረናለች። ስለዚህ ይህን መረዳት ያስፈልጋል ማለት ነው። ያስፈልጋል። እኛ በቤተክርስቲያናችን ብዙ ተአምር ተደርጓል። ከተደረጉት መካከል አንዱና ዋነኛው ነገር ይህንን የመሰለውን ነገር እናስቀምጣለን ማለት ነው። ምናልባት ሰዓት ስለሌለን ትንሽ ነገር ልበላችሁና ትምህርቴን እጨርሳለሁ። እንቀጥል ወይስ ይብቃል? እንማር? ሲንማር የምትሉ እጃችሁን ያሳዩ። አይ ቅር እያላችሁ ነው። ይሄን አይደል? ደስ ብሏችኋል? ማርያምን እንስማ። እሺ፣ እሁ ቅዱስ የሚባል ነበር ይላል። በአሕዛብና በክርስቲያን መካከል የኖረ ትርጓሜው ላይ ያለው ነው እየተረኩላችሁ ያሉት እና በአሕዛብና በክርስቲያን መካከል በሚያምኑና በማያምኑ መካከል በድንበራቸው ላይ ነበር ይላል እና አሕዛብ ክርስቲያኖቹን እየማረኩ ሲወስዱ እሁ ቅዱስ ግን ገንዘብ እየሰጠ ክርስቲያኖች እንዳይማረኩ ያደርግ ነበር። እንዲህ ሲያደርግ ሲያደርግ ቆየና ገንዘቡን ሁሉ ምን አለ? ጨረሰ። አንዲት ድሃ ሴት መጣችና ልጄ ተማርካብኛለች፣ ስለዚህ ምን ላድርግ ገንዘብ ስጠኝ ብላ ስትጠይቀው ገንዘብ የለኝም ያለኝን ጨርሻለሁ ብሎ መለሰላት። እና ይሄን መመለስ ብቻ ሳይሆን ያለኝን ጨርሻለሁ፣ ግን እኔን አስይዘሽ ልጅሽን መልሽ አላት። አይታችኋል። የእሱን ነፍስ ለእሷ ልጅ ምን ብሎ አሳልፎ ሰጠ።